ሰዓት በሰላም በሕይወት በጤና ስላደረስከን እናመሰግናለን፣ እናከብራለን። አምላካችን ቅዱስ እግዚአብሔር ሆይ አሁንም ከዚህ በኋላ ያለውን ጊዜ እንድትባርክልን፣ እንድትቀድስልን፣ የሰላም የፍቅር የአንድነት ጊዜ እንድታደርግልን፣ ጉባኤያችንን በምሕረትህ በቸርነትህ እንድትባርክልን፣ ከጻድቁ አባታችን ከአቡነ ተክለ ሃይማኖትም በረድኤት በረከታቸውን በሁላችን ላይ አሳድርብን። በጻድቁ ጸሎት ቃል ኪዳን ሁላችንንም እንድትጠብቀን እንለምናለን፣ እንማጸናለን። ቅዱስ ቃልህን እንድንሰማ፣ እንድንማር፣ እንድናመሰግን ምስጢሩን፣ እውቀቱን፣ ጥበቡን ለሁላችን ይግለጽልን። በመካከላችንም ሆነ ስብሰባችንን አንተ እንድትመራልን፣ እንድታስተምረን፣ እንድትመክረን፣ እንድትገስጸንም እንለምናለን፣ እንማጸናለን። እንዲህም እያልን ቅዱስ ስምህን እንጠራለን። አባታችን ሆይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ።
አሜን። እሺ፣ የዕለቱ መርሃ ግብራችንን በጸሎት ተጀምሯል። በመቀጠል በማዕከላችን ዘማሪ ዲያቆን ብርሃኑ ይገኛል። መዝሙራትን አብረን እንዘምራለን። መድረኩን ለዘማሪ ዲያቆን ብርሃኑ እለቃለሁ።
እግዚአብሔር ይባርክ።
አሜን። እንኳን አደረሳችሁ።
የሚጠብቀኝ አይተኛም አያንቀላፋም እያልን የሚጠብቀንን አምላክ በዝማሬ እናመሰግናለን።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
ከመ ጽጌ ሮማን፣ ከመ ጽጌ፣ ከመ ጽጌ ሮማን፣ ከመ ጽጌ አበባዬ፣ አበባዬ፣ ወላዲተ አምላክ ሲሳዬ፣ አበባዬ፣ አበባዬ፣ ወላዲተ አምላክ ሲሳዬ። በዝማሬ እግዚአብሔር አምላክ የተመሰገነ።
አሜን፣ አሜን። ለዘማሪያችን አጥንትን የሚያለበስ የመላእክት ዝማሬ ያሰማልን። እኛም ሁላችንም ዝማሬ መላእክት ያሰማን። ከዚህ በመቀጠል የዕለቱን ቃለ እግዚአብሔር ነው የምንማረው። ትምህርቱን የሚሰጡን መምህራችን መጋቤ ሃይማኖት ቀሲስ ዘላለም ይሆናሉ። ቀጥታ ወደ እርሳቸው እንሄዳለን።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አባታችን አቡነ ኤዎስጣቴዎስ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ በዚህ መስመር ላይ ያላችሁ አገልጋዮች፣ አባቶች፣ ወንድሞች፣ ዘማሪያን፣ የእግዚአብሔርን ቃል ለመስማት ልቦናችሁን አቅንታችሁ ቅዱስ ቃሉን ለማድመጥ የተዘጋጃችሁ የእግዚአብሔር ቤተሰቦች ምዕመናን፣ አምላካችን እግዚአብሔር ምሕረቱን ቸርነቱን አብዝቶልን ያለፈውን ጊዜ በሰላም አሳልፎ በዕድሜያችን ላይ ዕድሜን ጨምሮ ይህችን ዕለትና ሰዓት ቅዱስ ቃሉን እንድንማማርባት እሱን እንድናመሰግንባት ስለፈቀደልን ስለማይነገረው ስጦታው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የወላዲት አምላክ የእመቤታችን የድንግል ማርያም አማላጅነት፣ የቅዱስ አባታችን ተክለ ሃይማኖት አማላጅነት፣ ረድኤት፣ በረከት፣ የመላእክት ጥበቃ፣ የቅዱሳን ሰማዕታት ረድኤታቸው በረከታቸው አምላካችን እግዚአብሔር እንደፈቀደ በሁላችን ላይ ይደርብን። በእናንተ ዘንድ ሁሉ በፍቅር ይሁን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃዎች ያክል በዚህ ርዕስ ስር የእግዚአብሔርን ቃል እንማማራለን። ምስጢርን የሚገልጽ የቅዱሳን አምላክ እግዚአብሔር ለሁላችንም አስተዋይ ሕሊናን አእምሮን እንዲያድለን ፈቃዱ ይሁንልን። እንድንነጋገርበት የወደድኩት የመረጥኩት ርዕስ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የጻፈውን ነው። በመጀመሪያ መልእክቱ ላይ በምዕራፍ 16 ከቁጥር 14 ላይ የሚገኝ ቃል ነው። ቅዱስ ጳውሎስ ደጋግሞ ለቆሮንቶስ ክርስቲያኖች ስለ ፍቅር ጽፎላቸዋል። እንግዲህ የጻፈበት ምክንያቱ እጅግ ብዙ ነው። ነገር ግን ዋና ዋናዎቹን ብንመለከት በመካከላቸው መለያየት፣ ጸብ፣ ክርክር እንደነበረ በዚያ ያሉ መልእክት ልከውለት ስለነበረ እንደሆነ አባቶቻችን ያስተምሩናል። አስቀድሞ ቅዱስ ጳውሎስ ወደ ቆሮንቶስ ሄዶ ስለ ጌታ ስለ ነገረ ድህነቱ በነገራቸው ባስተማራቸው ጊዜ ወዲያው ቃሉን ተቀብለው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከክፉ ስራ ወደ መልካም ወደ በጎ ስራ፣ ከመለያየት ወደ አንድነት፣ ከጸብ ከክርክር ወደ ፍቅር ወደ ሰላም መጥተው የነበሩ ናቸው። እንግዲህ ከዚያ ወጥቶ እሱ በብዙ ቦታ ይሄድ ያስተምር ነበርና በሮም ሳለ ነው ይሄ መልእክት የደረሰው። በመካከላቸው መለያየት እንዳለ፣ በመካከላቸው ትዕቢት እንዳለ፣ በመካከላቸው ጣዖትን አስቀድሞ ያመልኩት የነበረውን ጣዖት ማምለክ እንዳለ፣ ወደ ጣዖት ማምለክ እንደተመለሱ፣ ለጣዖት መስዋዕት እየሰዉ ለዛ የተሰዋውን መብላት ችግር የለውም የሚሉ በመካከላቸው መምህራን ሁሉ እንደተነሱ በግልጽ ይጽፍላቸዋል። አስቀድሞ እንደውም ስለተሰጣቸው ፍጹም ጸጋ የሰጣቸውን እግዚአብሔርን እያመሰገንም እንደዚሁ ደስታውን እየገለጸ የጻፈበት ክፍል አለ። ዋናው በብዙ ቋንቋ በብዙ ጸጋ ያስተምር የነበረውን ቅዱስ ጳውሎስን እንዲሁም አጵሎስን ሌሎችንም የሚንቁ የሚታበዩ መምህራን በዚያ በመካከላቸው ተነስተው ወደ ክፉ ስህተት ይወስዷቸው ስለነበረ ከዚህም አልፈው የነበረውን መሰረታዊውን እምነት የነገራቸውን ያስተማራቸውን መሰረታዊውን ትምህርት ንደው ትንሣኤ ሙታን የለም እስከ ማለት እንደደረሱ ያ መልእክት ለቅዱስ ጳውሎስ በሮም ሳለ ደርሶት ነበርና የቆሮንቶስ መልእክቱን በዚህ መንገድ እንደጻፈ አባቶቻችን ይነግሩናል። ታዲያ በብዙ ቦታ በመካከላቸው ፍቅር ስላልነበራቸው ስለ ፍቅር ምንነት በግልጽ ዝርዝር አድርጎ ይጽፍላቸው ነበረ። በእናንተ ዘንድ ሁሉ ነገር በፍቅር ይሁን፣ ያለ ፍቅር ሁሉ ነገር ከንቱ ነው እያለ ይነግራቸው ነበረ። እንግዲህ ፍቅር እንደምናውቀው ስንናገረው በጣም ቀላል ነገር የሆነ ብዙ ሰዎች የሚናገሩት ስለ ፍቅር መናገር በተለይ በዚህ ዘመን እጅግ ቀላል የሆነ ነገር ግን ለመኖር በጣም የምንቸገርበት ነገር እንዳለ የምናየው ነው። ይህንን ዘመን አስቀድሞ ጌታም ራሱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 10 ላይ በዚያን ጊዜ በዚያን ዘመን በመጨረሻው ዘመን ብዙዎች እርስ በርሳቸው አንዱ ለአንዱ መሰናከያ ይሆናሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ አንዱ አንዱን አሳልፎ ይሰጣል፣ በመካከላቸው ፍቅር ይጠፋል፣ እርስ በርሳቸውም ይጣላሉ። በዚህም ጊዜ ስለ እርቅ የሚያወሩ የሚያስታርቁ የሚመስሉ፣ ፍቅር ያላቸው የሚመስሉ፣ ለፍቅር ለሰላም መምህራን የሚመስሉ፣ ወደ ፍቅር ወደ አንድነት የሚያመጡ የሚመስሉ፣ ነገር ግን ብዙ ሐሰተኞች የሆኑ ነቢያት በዚያን ዘመን ይነሳሉ፣ ብዙዎችንም ደግሞ ያስታሉ። ከአመፃም ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ብሎ ጌታ አስቀድሞም ተናግሮ ነበር። እና አሁን በዚህ ዘመን የምናየውን ነገር አሁን ወገኖቼ ስንመለከት ስለ ፍቅር የማይናገር የማያወራ የለም። ፍቅርን መናገር ከልጅ እስከ አዋቂ በተለይ ለእኛ በጣም እጅግ ቀላል ነው። ነገር ግን መኖር በጣም ከባድ፣ እጅግ የከበደን ነገር ቢኖር ፍቅር ነው። በዚህ ዘመን ተፋቅሮ መኖር እንኳን ከሩቁ ይቅርና እንኳን እንደው ጠላቶቻችሁን ውደዱ ብሎ አስቀድሞ የተናገረውን የጌታን ቃል ልንፈጽም ይቅርና እርስ በርሳችን እንኳን አንድ ቤተሰብ የሆንን እንኳን በክርስቶስ አንድ የሆንን ክርስቲያኖች እንኳን በደሙ የተቀደስን ክርስቲያኖች እንኳን በስሙ የተጠራን አንድ ማህበር ያደረገን የሞተልን ስጋውን የበላን ደሙን የጠጣን በአንድ ጽዋ የጠጣን በአንድ ማዕድ የተቋደስን ሳይቀር ተፋቅሮ መኖር እጅግ እንደከበደን አዎ በጣም በብዙ መንገድ እያየን ነው። ይሄንን በግልጽ መናገር ይቻላል። እና በዚህ ዘመን ደጋግመን ልንነጋገርበትና ሊያስጨንቀን የሚገባው ያለመፋቀራችን፣ ያለመዋደዳችን። ክርስቲያኖች ነን እንላለን፣ በክርስቶስ ክርስቲያን ነን እንላለን። ነገር ግን ክርስቶስን መስለን መኖር አልቻልንም። ምክንያቱም ዋናው አንድ ሰው ክርስቲያን የሚያሰኘው ክርስቶስን መስሎ መኖሩ እንደሆነ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ እንደዚሁን ገልጾላቸዋል። ነገር ግን አዎ ክርስቶስን መስሎ መኖር እጅግ ከባድ የሆነበት ዘመን ላይ ነው ያለነው ወገኖቼ። ለመኖር እጅግ ቀላል የሆነ ክርስቶስ ሲያስተምረን ሲነግረን፣ አዎ መውደድ፣ ሌላውን ማፍቀር ለኛ ለሕይወታችን እጅግ የሚስማማ እንደሆነ ደጋግሞ ነግሮናል። ሰው በፍቅር ሲኖር፣ ሰው ፍቅር ሲኖረው ለራሱ ሰላም አለው። በምድር ላይ ብዙ ዘመን መኖር ይችላል። በሰላም መኖር ይችላል። በሰላም ወጥቶ በሰላም መግባት ይችላል። በጸብና በክርክር መካከል ግን ምን ያህል መከራ ችግር እንዳለ ያው የምናውቀው ነው። ነገር ግን እኛ ያንን ነው አሁን እየመረጥን ያለ ነው። የታዘዝነው እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። ደቀ መዛሙርቴ እንደሆናችሁ፣ የኔ ልጆች እንደሆናችሁ፣ የክርስቶስ ተከታዮች፣ የክርስቶስ አገልጋዮች እንደሆንን እርስ በርሳችን ስንዋደድ ስንፋቀር፣ አዎ ለሌሎች ብርሃን ስንሆን ማለት ነው። እኛ ስንፋቀር፣ እኛ ስንዋደድ፣ አዎ ለሌሎች ብርሃን እንሆናለን ማለት ነው። ወንጌላዊ ዮሐንስን በምዕራፍ 15 ከቁጥር 12 ላይ እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። ይሄ የክርስቶስ ትእዛዝ ነው። መዋደድ እኛ ስለፈለግን የምንጥለው፣ እኛ ስላልፈለግን አዎ የምናነሳው አይደለም። ተዋዶ መኖር፣ ተፋቅሮ መኖር፣ እርስ በርሳችን መተያየት፣ እርስ በርሳችን መደጋገፍ አዎ የክርስትናው ትልቁ መሰረት ነው። ለዕብራውያን እኮ ቅዱስ ጳውሎስ በላከው መልእክቱ ምዕራፍ 10 ቁጥር 24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይለናል። አዎ፣ ይልቁንም ቀኑ ሲቀርብ የትኛው ቀን? ያ ዓለም የማለፊያዋ፣ ያ የተነገረው ሰዎች የሚለያዩበት፣ ዲያብሎስ የሚነግስበት፣ ጽድቅ የሚናቅበት፣ ክፋት የሚነግስበት ዘመን፣ ያ የመጨረሻው ዘመን ያለው ሲቀርብ ይልቁንም የዛ ጊዜ በርትታችሁ አዎ አብልጣችሁ ፍቅርን አድርጉ ይለናል። እኛ ግን አብዝተን ቀድመን ጊዜው ሳይመጣ አልፈን አዎ መንገዱን ሁሉ ዝግትግት እያደረግነው ነው። ወገኖቼ ድካማችንን ሁሉ ከንቱ የሚያደርግ ሰይጣን ዲያብሎስ የተሰጠንን ከእግዚአብሔር የተሰጠንን የእሱ ልጆች የሚያስብለንን መስቀል ላይ ሆኖ አዎ ደሙን እያፈሰሰ አዎ የሰጠንን ልጅነትን የሰጠንን አምላካችንን ሊያሳጣን ዲያብሎስ አዎ ፍቅራችንን በመካከላችን ያለውን እርስ በርሳችን መተያየታችንን እየወሰደብን ነው። አዎ ዘላለም ለማንኖርባት ምድር እርስ በርሳችን እየተበላላን እየተነካከስን አዎ ክርስቶስ በሞቱ ሞትን አጥፍቶ እኛ ዛሬ ሞትን እየፈለግን ያለ ነው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ ይላል። ለመስቀል ሞት እንኳን አልሳሳም፣ እኛን ሲወደን ማለት ነው፣ ሲያፈቅረን። አዎ ነገር ግን እኛ አዎ በተድላ በደስታ ሁሉ ተሟልቶልን እየኖርን እንኳን ተፋቅረን መኖር ተቸግረናል። የተቸገረውን ተጨንቆ እያዘነ ያለውን ወገናችንን አዎ እየፈለግነው አይደለም። ስለዚህ አዎ ለዚያ ለሮሜ ክርስቲያኖች በጻፈው መልእክቱ ቅዱስ ጳውሎስ እዚሁ ላይ ለማይረባ አእምሮ አሳልፎ ሰጣቸው እንዳለው እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ለማይረባ ለማይጠቅም አእምሮ፣ ለመለያየት፣ ለአድመኝነት፣ ለዘረኝነት አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ፣ እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉት ጋር ደግሞ ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። አዎ ክፋት የሚያደርጉ ሰዎችን ወደ መለያየት፣ ወደ ዘረኝነት፣ ወደ አድመኝነት የሚወስዱ ሰዎችን አዎ የሚደግፉ አሉ። በዚህ ዘመን አዎ ፍቅርን ተከታተሉ እየተባለ በእናንተ ዘንድ ሁሉ ነገር በፍቅር ይሁን፣ ስለ ፍቅር ስሩ፣ ስለ ፍቅር ድከሙ፣ ድካማችሁ ሁሉ ስለ ፍቅር ይሁን እየተባለ ነገር ግን እኛ የት ነው ያለነው ወገኖቼ? በዚህ ዘመን ስለ እኛ ምንድነው እየተወራ ያለው? ምንድነው እየተባለ ያለው? ምንድነው እየሰራን ያለነው? አዎ ማን ነው ከክርስቶስ ፍቅር የለየን? ያ እውነተኛ ፍቅር፣ ያ መተባበር፣ ያ መደጋገፍ፣ ያ መተዛዘን አዎ የት ሄደ ዛሬ? ዛሬ እኮ ተሸርሽሮ እያለቀ እኮ ነው። ተወስዶ እያለቀ እኮ ነው። ምንድን ነው የወሰደብን? ማን ነው የወሰደብን? ይህንን ፈልገን ማግኘት አለብን። አዎ በየዘመኑ በየወቅቱ እንዲህ አይነት ነገሮች ይከሰታሉ። ነገር ግን ብልሆች፣ አዎ ጥበበኞች፣ የእግዚአብሔር ምሕረት ቸርነት ያራቃቸው ማስተዋል የተሰጣቸው ሰዎች ቆም ብለው አስበው አዎ ከክርስቶስ ፍቅር ማን ነው የለየኝ? የትኛው ነገር ነው? መከራው ነው? ጭንቀቱ ነው? ስደቱ ነው? ራቡ ነው? ራቁትነቱ ነው? ፍርሃት ነው? ሰይፍ ነው? ምኑ ነው ከክርስቶስ ፍቅር ያወጣኝ ብለው ቆም ብለው አስበው ወደ እውነተኛው መንገድ መጥተው ዛሬ ያለንባትን ሕይወት ዛሬ ያለንባትን መንገድ ዘርግተውልናል አባቶቻችን፣ እናቶቻችን። ዛሬ እኛ ለምንድን ነው ከዛ የወጣ ነው? አዎ ወጥተናል እኮ ከዛ። አዎ መከራው፣ ችግሩ፣ ጭንቀቱ ያ ነው ከፍቅር ያወጣን። ይሄንን ቆም ብለን ልናስበው ይገባል። እርስ በርሳችን ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋራ በዚህ ባልንጀራህን እንደ ነፍስ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይላል ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈው መልእክቱ ነው፣ ምዕራፍ 13 ቁጥር 8 ላይ። አዎ ሮማውያን የሮሜ ክርስቲያኖችም እንደዚሁ ችግር ነበረባቸው፣ ተመሳሳይ ችግር። አዎ እርስ በርሳቸው ሌሎችን የሚያንጓጥጡ ነበሩ። ሐዋርያትን ሳይቀር መምህራቸውን ያስተማራቸውን ቅዱስ ጳውሎስን ሳይቀር አዎ ያንጓጥጡት ነበረ። ያ ያስተማራቸውን ወንጌል የሰበከላቸውን መምህራቸውን ሳይቀር አዎ ትላንት እንዲህ እኮ የነበረ አሳዳጅ የነበረ አይደል እንዴ እሱ እያሉ አዎ ያሙት ነበረ፣ መምህራቸውን ሳይቀር ማለት። ዛሬ እኮ እኛ ቁጭ ብለን እግዚአብሔር የቀባቸውን አባቶቻችንን እግዚአብሔር የሰጠንን እንዲባርኩን እግዚአብሔር በመካከላችን ያስቀመጠልንን አባቶቻችንን እኮ እናማለን። ለአባቶቻችን ትላንት ከትላንት ወዲያ የነበሩት ወገኖቻችን ምዕመናን ጫማቸውን አይደለም የረገጡትን መሬት እኮ አፈሩን እየላሱ ነበረ ክብራቸውን የሚገልጹት። ዛሬ እኛ ግን እኮ ለአባቶቻችን ያለን ክብር የት ነው ያለው? ለመምህራኖቻችን ያለን ክብር የት ነው ያለው? አዎ እርስ በርሳችን ያለን ፍቅር የት አለ? ስለዚህ ፍቅራችንን ልንፈልገው ይገባል። ማን ነው የወሰደብን? ይሄ ትልቁ ነገር፣ ትልቁ ከኛ የተወሰደው ከሁሉ ነገር በላይ። እንደውም በአንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ ቅዱስ ጳውሎስ ከነዚህ ሁሉ የሚበልጠው ፍቅር ነው ይላል። ከመጀመሪያ ከቁጥር 1 ጀምሮ እንዲህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም ይላል። ፍቅር ለዘወትር አይወድቅም። በእኛ ዘንድ ያለው ፍቅር ግን እኮ ቆየ እኮ ከወደቀ። ወገኖቼ እየተፈላለግን ነው፣ እየተያየን ነው። አዎ እርስ በርሳችን አዎ እንተያይ፣ እንነቃቃ አለ ቅዱስ ጳውሎስ። ግን እየተያየን ነው፣ ወገናችንን እየፈለግነው ነው፣ እርስ በርሳችን እየተፈላለግን ነው። የቤተ ክርስቲያን ጉዳይ እያሳሰበን ነው። የሀገራችን ጉዳይ እያስጨነቀን ነው ወይስ ፖለቲከኞች ዛሬ ለስልጣን ሲሉ በሕዝብ መካከል መለያየትን እየፈጠሩ አንዳርገው መምራት ሲያቅታቸው፣ አዎ በመለያየት ሕዝብን ግራ እያጋቡ በቤተ ክርስቲያን ላይ ፈተና እያመጡ ፍቅርን ያስተማረች ቤተ ክርስቲያንን እንደ ጠላት ቆጥረው ዛሬ አጉል መንገድ ዘርግተውልን በዚያ ቦይ ፍሰሱ እያሉን ነው። እንዴት ነው? እኛ በዛ መንገድ እየሄድን ነው ወይስ አዎ እኔ የክርስቶስ ነኝ፣ እኔ ሀገሬ በሰማይ ነው፣ እኔ የማውቀው ክርስቶስን ነው፣ ይሄ የኮንትራት ቤቴ ነው፣ እኔ ከክርስቶስ ፍቅር አልወጣም እያልን መልስ እየሰጠን ነው? ወገኖቼ ዛሬ ቤተ ክርስቲያን እየጮኸች ያለችው ይሄንን ነው። ክርስቶስን ፈልጉ ትላለች።
አዎ ክርስቶስን ፈልጉት፣ ያ የሞተላችሁን ክርስቶስን እስከ መስቀል ድረስ እንዲሁ ያለ ዋጋ መስቀል ላይ ወጥቶ አዎ አዳምን ከነ ልጆቹ የፈለገው ያ አዎ ያ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አዎ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ብሎ ለኤፌሶን ክርስቲያኖች እንደጻፈው ቅዱስ ጳውሎስ አዎ በእኛና በእግዚአብሔር መካከል የነበረውን ያንን የጸብ ግድግዳ አፍርሶ በሰው ልጆችና በመላእክት መካከል የነበረውን ያን የሰላም ግንኙነት አዎ ዲያብሎስ መንገድ ዘግቶበት የነበረውን ያንን ክርስቶስ አፍርሶ አዎ ፍቅርን የሰጠንን ክርስቶስን እያሰብነው ነው በዚህ ሰዓት ወገኖች። ይሄ ነው ዛሬ ለኛ የሚያስፈልገን። አዎ ይሄ ነው የሚያስፈልገን። በሃይማኖት ልንቆም ያስፈልጋል። ልንነቃ ያስፈልጋል። ንቁ በሃይማኖት ቁሙ ይለናል። ንቁ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ልንጠነክር ይገባል እኮ። ማደግህ በነገር ሁሉ ይገለጻል። አዎ እድገታችን፣ መንፈሳዊ እድገታችን፣ መንፈሳዊ እውቀታችን ወዴት ነው እያደግን ያለ ነው? ወገኖቼ በእያንዳንዱ ጉዟችን በእያንዳንዱ መንገዳችን ፍቅርን ልንከታተለው ይገባል። በእናንተ ዘንድ ሁሉ በፍቅር ይሁን ነው የተባልነው። በእኛ ዘንድ ፍቅር የሌለበት ሁሉ ነገር ከንቱ ነው አለ። በቃ እንደሚንሿሿ ጸናጽን ማለት ነው። አዎ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከነዚህም የሚበልጠው ግን ፍቅር ነው አለ። ከነዚህ የሚበልጠው እንግዲህ እምነትን እናውቃለን። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 11 ላይ ዘርዝሮታል። እምነት ከእምነት የሚገኘውን ኃይል፣ ነገር ግን ከዚህም ይበልጣል አለ። አዎ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን እያለ የነ አቤልን፣ የነ ሄኖክን፣ አዎ የነ አብርሃምን፣ የነ ኖህን፣ የሌሎቹንም ቅዱሳን እምነታቸውን በእምነት እግዚአብሔር እንዴት እንዳገኙት ዘርዝሮ ይነግረናል። ነገር ግን ሰው በእምነት ብቻ አዎ እግዚአብሔርን ገንዘብ ማድረግ አይችልም። እነዚህ ሁሉ አምነው ነበረ። አዎ ነገር ግን በእምነታቸው አይደለም ገንዘብ ያደረጉት ክርስቶስን፣ በፍቅር ነው ወደዚህ ዓለም የመጣው እሱ። አዎ ፍቅር ሰሃቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት ይላልና ፍቅር ወደዚህ ዓለም የሰውን ልጅ አዎ ወደዚህ ዓለም የአምላክን ልጅ አምላክን ወደዚህ ዓለም ስቦታል ይላል። ስለዚህ ፍቅር እግዚአብሔርን አዎ የምናሸንፍበት፣ አዎ እግዚአብሔር የሚሸነፍ አምላክ አይደለም በባህሪው። ነገር ግን በፍቅር አዎ የሰውን ልጆች አፍቅሮ አዎ ራሱን ዝቅ አደረገ፣ ተዋረደ፣ በምድር ላይ መጥቶ የተዋረደውን ስጋ ለበሰ ይላል። አዎ ስለዚህ ፍቅር አዎ ግድ ያስፈልገናል፣ መፋቀር አለብን ወገኖቼ። በዚህ ዘመን በእውነቱ ያለንበት ወቅት ለመፋቀር እጅግ የሚያስቸግር ቢሆንም እንኳ ነገር ግን እኛ ክርስቲያኖች አዎ ሁልጊዜም ቢሆን በመከራን ጊዜም ቢሆን በደስታም ቢሆን በማግኘትም ቢሆን በማጣትም ጊዜ ቢሆን እግዚአብሔርን በማመስገን በምስጋና በመኖር ነው ፍቅርን ገንዘብ ልናደርግ የምንችለው። ዓለም በየጊዜው አዳዲስ ነገር፣ ብልጭልጭ ነገር፣ የተለያየ ነገር እኛን የምታታልልበት የምትደልልበት ብዙ ነገር አላት። እሱን ስንከተል እሱን ስንፈልግ ነው እውነተኛውን ያንን አዎ በገንዘብ የማይገዛውን የክርስቶስን ፍቅር ልንጥል የምንችለው። ስለዚህ የዓለምን ነገር ከንቱ መሆኑን ተረድተን ሁሉ ከንቱ የከንቱ ከንቱ አለ ጥበበኛው ሰሎሞን። በዓለም ላይ ያለው በሙሉ ሁሉ ከንቱ እንደሆነ አየሁ እንዳለ ማለት ነው። ስለዚህ የመንፈስን ፍሬ የተባለውን የመጀመሪያው በገላትያ ምዕራፍ 5:22 ላይ የመንፈስ ፍሬ ግን አለ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው አለ። እነዚህ ነገሮች ከእግዚአብሔር ጋር የምንኖርባቸው ለእኛ የተሰጡ እግዚአብሔርን ደስ የምናሰኝባቸው ነገሮች ናቸው። ሰው ፍቅር ካለው ደስታ አለው። ሰው በፍቅር የሚኖር ከሆነ፣ ሁሉን የሚወድ ከሆነ ደስታ አለው፣ ሰላም አለው፣ ትዕግስት አለው፣ ቸር ይሆናል፣ በጎ ይሆናል። አዎ እምነቱ ጽኑ ይሆናል፣ ራሱን መግዛት ይችላል። ፍቅር ከሌለን ግን አዎ ቅድም እንዳለው እንደሚንሿሿ ጸናጽል፣ እንደሚጮህ ከበሮ እንደዚያ ማለት ነኝ አለ ቅዱስ ጳውሎስ። ስለዚህ ወገኖቼ ዛሬ ዝማሪያችን፣ ምስጋናችን፣ ጸሎታችን፣ ሁሉ ነገራችን በፍቅር ካልሆነ እግዚአብሔር አይቀበለውም። ድካማችንን ከንቱ ሊያደርግ አዎ በዙሪያችሁ እንደ አንበሳ ያገሳል ብሎ ቅዱስ ያዕቆብ እንደተናገረው ዲያብሎስ የእኛን ድካም ከንቱ ሊያደርግ መስዋዕታችንን፣ ጸሎታችንን፣ ምስጋናችንን ይሄን የመላእክት ስጦታ የመላእክት ምግብ አዎ ገንዘብ እንዳናደርግ ዲያብሎስ አዎ ከኛ ነጥቆ እየወሰደብን ነው። ምኑን? ፍቅራችንን፣ እርስ በርሳችን። እንዴ እርስ በርሳችሁ እኮ ተዋደዱ የሚለው እኮ እንደውም ሁለተኛው እኮ ነው። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ አላቸው ለገላትያ ክርስቲያኖች። ነገር ግን ክርስቶስ ደግሞ ያለው ወዳጆቻችሁን ብትወዱ ምን ዋጋ አላችሁ? የሚወዷችሁን ብትወዱ ዋጋ የላችሁም። ነገር ግን ጠላቶቻችሁን ውደዱ ነው ያለ ነው። ጠላቶቻችሁን ውደዱ፣ ከጠላቶቻችሁ ጋር በፍቅር ሁኑ ማለት ነው። እኛ እኮ እርስ በርሳችን መዋደድ መፋቀር ነው የተቸገርነው። ስለዚህ ወገኖቼ ዛሬ እኔ ምናልባት እንግዲህ ከረር አድርጌ ወቀሳ አዘል መልእክት አስተላልፌ ሊሆን ይችላል። ነገር ግን አንዳንድ ጊዜ አዎ መቼም ቅዱስ ጳውሎስ እዚሁ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ከቁጥር 1 ላይ ጽኑ መብል መመገብ ስለማትችሉ አለ። ጽኑ መብል መመገብ የማትችሉበት ዘመን ነበረና ወተት ጋትኳችሁ አላቸው። ወተት ጋትኳችሁ፣ ሕፃናት እንደመሆናችሁ መንፈሳውያን እንደመሆናችሁ ልነግራችሁ አልቻልሁም አለ። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገባችሁ ስጋውያን መሆናችሁ አይደለምን? እንደ ሰውስ ልማድስ አትመላለሱምን? እያለ የሚጽፈው ነገር አለው። ነገር ግን ሁልጊዜ ሰው ወተት እየጠጣ አይኖርም። አንዳንድ ጊዜም ደግሞ ጠንከር ያለ እንደው ስጋ መብላት መጀመር አለበት። አሁን አባቶቻችንም ወደ ተግሳጽ መምጣት ያለባቸው ጊዜ ላይ ነው ያለነው። አዎ ልጆችን ማባበል ብቻ አዎ ልጆችን ወደ ትክክለኛው መንገድ አይመራም። ተግሳጽ ያስፈልጋል። ተፋቀሩ ብሎ መገሰጽ ችግር የለውም። መጥፎ ነገር ወደ ስህተት ጎዳና የሚመራ ተግሳጽ ነው እንጂ መጥፎ ወደ ፍቅር እንዲመጡ እግዚአብሔር አዎ በዘረጋላቸው መንገድ እንዲጓዙ ወደ ቀደመችው መንገድ እንዲመጡ አዎ አባቶች መገሰጽ አለባቸው። አዎ ቅዱስ ጳውሎስም እየገሰጸ የጻፈበት ቦታ አለ። መገሰጽም ደግሞ ይገባል። ጌታም ወንድምህ ቢበድልህ አንተና እርሱ ሆናችሁ ምከረው፣ ውቀሰው፣ ገስጸው አለ ይላል። አዎ ቢሰማህ ወንድምህን ጠቀምከው። አዎ ቢሰማህ ምክርህን ተግሳጽህን ሰምቶ አዎ ልብ ቢያደርገው ጠቀምከው፣ ባይሰማህ ግን አንተ ዕዳ የለብህም ይላል። ለዚያ ነው ማንም ለማን ዕዳ አይኖርባችሁ የሚለውን ቅድም ያነሳ ነው። ስለዚህ ምናልባት ምዕመናን ወገኖቻችን፣ ልጆቻችን ዛሬ ላይ እየሆነ ያለውን ነገር በማስተዋል በጸሎት በትዕግስት በአርምሞ ሆነን እስቲ ዝም ብለን እንመልከተው። እውነት በእኛ ዘንድ እየሆነ ያለው ነገር ሁሉ በፍቅር ነው? እውነት እየተፋቀርን ነው? እውነት እግዚአብሔር እያስደሰት ነው?
አንድም ሁለትም ሶስትም ሆናችሁ በፍቅር በዚያ በምትሰበሰቡበት እኔ በመካከላችሁ አለ ይላል። እውነት በየጉባኤያችን መካከል ክርስቶስ እየተገኘ ነው፣ እየባረከን ነው። አዎ ይሄ እኮ የሚያስጨንቅ ዘመን ያለው ቅዱስ ጳውሎስ ለቅዱስ ጢሞቴዎስ በጻፈው መልእክቱ በሁለተኛው መልእክቱ ምዕራፍ 3 ከቁጥር 1 ላይ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ከዚህ ውስጥ ሴቱ ነው እኛን የማይመለከተን። አዎ እንደው በእኛ ውስጥ እንዲህ አይነት ሰዎች የሉም? ዛሬ አልተነሱብንም? ችኩሎች ሰዎች የሉብንም? ራሳቸውን የሚወዱ ሰዎች የሉብንም? ገንዘብን የሚወዱ ሰዎች የሉብንም? በገንዘብ ምክንያት እርስ በርሳችን እንድንጣላ የሚያደርጉን ሰዎች የሉብንም? በዘረኝነት፣ በአድመኝነት፣ በትምክህተኝነት ያሉ ሰዎች በእኛ ዘንድ የሉም? በእኛ ውስጥ የሉም? ለወላጆቻቸው የማይታዘዙ፣ በስጋም ለወለዷቸው በመንፈስም ለወለዷቸው ለአባቶቻቸው የማይታዘዙ ትውልዶች በመካከላችን የሉብንም? አዎ በተለይ በዚህ በምንኖርበት በምድረ አሜሪካ ዛሬ እውነት መሪና ተመሪ ይታወቃል። አባቶች የሚገስጹት፣ የሚመክሩት፣ የሚያስተምሩት ትምህርታቸው ወገኖቼ በእውነት በእኛ ጆሮ ላይ ቦታ እያገኘ ነው። ይሄንን እኮ ነው ማወቅ ያለ፣ ይሄንን እኮ ነው መነጋገር ያለብን። ክፉ ክፉውን ተወት እያደረግን በጎ በጎውን ነገር እስቲ እናንሳው። እንዴ ፍቅር እኮ ለሰው ልጆች እኮ ሰላም ነው። ፍቅር እኮ ደስታን የሚሰጥ ነው። አዎ ተፋቀሩ የሚሉ መምህራንን ለምንድን ነው የምንጠላቸው? ወደ እውነት ኑ ብለው የሚገስጹንን የሚያርቁንን፣ ተጣመን ስንጓዝ ወደ ትክክለኛው መንገድ ኑ የሚሉንን መምህራኖቻችንን ለምንድን ነው የምንጠላቸው? ለምንድን ነው አባቶቻችንን ቁጭ ብለን የምናማው? ለምንድን ነው ራሳችንን መግዛት ያቃተን? እንዴ ዛሬ እኮ እርስ በርሳችን እኮ ተጨካክነናል እኮ። ሌላው ሲያዝን ሌላው ሲያለቅስ እኮ በቤታችን ሆነን እኮ እሰይ የምንል እኮ በክርስቶስ ስም የምንጠራ ክርስቲያኖች እኮ አለን። መልካም የሆነው ነገር ይቅርብኝ፣ አዎ መጥፎ ነገሩ ነው የምወደው ብለን እኮ መልካሙን የምንጠላ ብዙዎች እኮ አለን። እርስ በርሳችን የተከዳዳን አለን እኮ። አዎ ስለዚህ ከእግዚአብሔር ይልቅ ተድላንና ደስታን የሚወዱ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል አለ ቅዱስ ጳውሎስ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ኃይሉ ምንድን ነው? ፍቅር። አዎ ክርስቶስ ዓለምን ያሸነፈበት ዓለምን ድል ያደረገበት ምንድን ነው? ፍቅር። አዎ የአምልኮት እግዚአብሔርን የሚያመልኩ ይመስላሉ፣ ክርስቶስን የሚያውቁ ይመስላሉ፣ ነገር ግን ኃይሉን ክደዋል ይላል። ስለዚህ ወገኖቼ እግዚአብሔር ዛሬ እየነገረን ያለው ወደ እኔ ኑ ነው። እኔ አሳርፋችኋለሁ፣ እናንተ ቀንበራችሁ የከበደ በጸብ፣ በመለያየት፣ በአድመኝነት፣ በዘረኝነት፣ በክፋት ያላችሁ እናንተ በዚህ በክፋት ተንኮል በቀንበሩ የታሰራችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ እያለን ነው። ስለዚህ ዛሬ የመስቀሉን በዓል አው የመጨረሻው መስቀሉን የምናስብበት ዕለት ነው። ከ17 እስከ 25 ክርስቶስ ለእኛ ሲል በመስቀል ላይ የከፈለውን ውለታ እያሰብን በመስቀሉ እንዳዳነን፣ በመስቀሉ እንደባረከን፣ መስቀሉ ላይ ትልቅ ውለታ እንዳደረገልን እያሰብን አዎ ስለ ፍቅር የምንነጋገርበትን ወቅት ቤተክርስቲያን ስርዓት ሰርታልን አዎ እስከ 25 ድረስ ስለ መስቀሉ እንድንነጋገር አባቶቻችን ስርዓት ሰርተውልናል። በግጻዊው በወንጌሉ ያለውን በሊቃውንቱ በነ ቅዱስ ያሬድ የተዘጋጀውን ቃለ እግዚአብሔሩን ብንመለከት ስለ መስቀሉ ነው የሚነገረው። አዎ ነገር ግን የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ግን ለምንድነው የእግዚአብሔር ኃይል ነው ብሎ ቅዱስ ጳውሎስ በመጀመሪያው መልእክቱ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 18 ላይ እንደተናገረው ዛሬ ስለ ፍቅር መናገር፣ ዛሬ ስለ መስቀሉ መናገር ለብዙዎች ሞኝነት እየሆነ ነው። ወገኖቼ፣ ለእኛ ግን ለምንድነው እግዚአብሔር አዎ ለእኛ እንድንበት ዘንድ ኃይል የሆነን ዘንድ አዎ በመስቀሉ ነው የባረከን፣ መስቀሉን ነው የሰጠን። መስቀሉን ገንዘብ ልናደርግ ይገባል። አምላካችን እግዚአብሔር ስላስተማረን ስለገሰጸን ስሙ የተመሰገነ ይሁን። ብፁዕ አባታችን ቡራኬው ይድረሰኝ። እዚህ ላይ ይቆየን።
አሜን። በእናንተ ዘንድ ሁሉ በፍቅር ይሁን በሚል በሐዋርያው ለወልድ ኃያል መንበሩ ፍቅር።
አሜን። የተከበሩ የዕለቱ መምህራችን እንደዚሁም ዘማሪ ዲያቆን ብርሃኑ፣ የልዑል እግዚአብሔር ቤተሰቦች ምዕመናን፣ ይህንን ከሚኒሶታና አካባቢው ሀገረ ስብከት የሚተላለፍላችሁን የስብከተ ወንጌል መርሃ ግብር የምትከታተሉ ሁሉ እግዚአብሔር አምላክ ያላችሁበት ሁላችሁንም ይባርካችሁ ይቀድሳችሁ።
አሜን።
የሰውን ቅዱስ ቃሉን በዝነ ልቦናችን ይሳልብን ያሳድርብን።
አሜን።
የዕለቱ መምህራችን ጥሩ አድርገው አስተምረውናል። በሚገባ ጥሩ የሆነ ቃለ እግዚአብሔር አስተላልፈውልናል እና እግዚአብሔር ይባርክልን ይጠብቅልን። መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይተው የማያዳሉ ትክክለኛ መምህር እና የሚገስጽ፣ ያዳላ የሚመክር የሚገስጽ መምህር፣ እንዲህ ያሉ መምህራን ያስፈልጉናልና አስበ መምህራንን የመምህራንን ዋጋ እግዚአብሔር አምላክ ይክፈልልን። እንግዲህ ሁላችሁም ይህንን መርሃ ግብር መከታተል ያስፈልጋል። የሰው ልጅ በምድራዊ ምግብ ብቻ እንደማይኖር የታወቀ የተረጋገጠ ነው። እግዚአብሔር ቃል ይነግረናል። ዕለት በዕለት ለምድራዊ ሕይወታችን ምግብ እንደሚያስፈልገን የታወቀ ነው። እንመገባለን። ቁርስ በማለት፣ ምሳ በማለት፣ መክሰስ፣ ራት እንደዚህ እያደረግን በኃላፊው እና ጠፊው ምድራዊ ሕይወታችን የምናደርገው እንቅስቃሴ ወይም ደግሞ ድካም አለ። ያ እንግዲህ ቀሪ ነው፣ ኃላፊ ጠፊ ነው። ይኸኛው የእግዚአብሔር ቃል ደግሞ ኃላፊ ጠፊ አይደለም፣ ለዘላለም የሚያኖረን ነው። በስጋም የሚያከብረን በሰማይም ደግሞ ዘላለምን ሕይወት እንድንወርስ የሚያደርገን፣ በምድርም በረከት በጸጋም በሰማይም ደግሞ መንግስቱን። እግዚአብሔር አምላካችን በረከተ ስጋን በረከተ ነፍስን የሚሰጥ አምላክ ስለሆነ፣ ሀብተ ስጋ ሀብተ ነፍስን የሚሰጥ በመሆኑ፣ ስለዚህ ጉዞአችንን ሁሉ ከእግዚአብሔር ጋር ማድረግ አስፈላጊ ስለሆነ ነው ሀገረ ስብከቱ መምህራንን እየጋበዘ ለእናንተ ለምዕመናን ይህንን የእግዚአብሔርን ቃል የሚያስተላልፍላችሁ ከቃሉ ረሀብተኞች እንዳትሆኑ። አዎ፣ የቃሉ ረሀብተኛ መሆን ከባድ ነው። ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ ቀለቧ የእግዚአብሔር ቃል ስለሆነ፣ ስለዚህ የእግዚአብሔርን ቃል የማይሰማ የማይማር በእግዚአብሔር ቃል ያልተባረከ ሕይወት ሰውነት ይደርቃል። ልምላሜ አይኖረው፣ ይደርቃል። ከደረቀም በኋላ በእሳት መቃጠል ነው። ስለዚህ ሕይወታችን የለመለመ እንዲሆን በረከተ ሥጋ በረከተ ነፍስ እንድናገኝ አካሄዳችንን ከእግዚአብሔር ጋር ማድረግ ይገባናል። ይኸውም ቃሉንም እየሰማን እየተመገብን በመንፈስ መመላለስ ስለሚገባን ነው። እንግዲህ ስለዚህ ቤተ ክርስቲያን ስንቋን ሰንቃ ለልጆቿ የሚሆነውን ቃለ እግዚአብሔር እግዚአብሔር ጸጋውን ባበዛላቸው መምህራን እነሆ የሳምንቱ የእግዚአብሔር ቃል ይተላለፍላቸዋል እና ይህንን እንደ ቀላል እንዳታዩት ሁላችሁም ለ share እያደረጋችሁ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለቤተሰቦቻችሁ፣ አዎ ለሰው ሁሉ የእግዚአብሔር ቃል እንዲዳረስ በማድረግ በዚህ ጉባኤ ላይ በየሳምንቱ እየገቡ እንዲማሩ፣ ቃለ እግዚአብሔር እንዲባረኩ፣ በረከተ ሥጋ በረከተ ነፍስ እንዲያገኙ፣ ሕይወተ ሥጋ ሕይወተ ነፍስ እንዲያገኙ፣ ጉዞአቸውን ከእግዚአብሔር ጋር ለማድረግ እንዲችሉ ይህንን ሁሉ የበኩላችሁን ድርሻ እንድትወጡ በእግዚአብሔር ስም እንጠይቃችኋለን። ስለ ዛሬው ትምህርት መርሃ ግብር እንግዲህ ዕለቱን መምህራችን እግዚአብሔር ይባርክልን ቀድስልን እያልን እዚህ ላይ እናበቃለን። እግዚአብሔር አምላካችን ሁላችንንም ይባርከን ይቀድሰን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ ሰዓተ ማዕድን ባርከህ ቀድሰህ እኛን አገልጋዮችህን ሁላችንም በሰላምና በሕይወት ጠብቀህ ከዚህ ዕለት ከዚህም ሰዓት በሰላም በሕይወት ስላደረስከን እናመሰግናለን፣ እናከብርሃለንም። አምላካችን እግዚአብሔር ሆይ፣ ቅዱስ ቃልህን የሰማነውን ቅዱስ ቃልህን በዝነ ልቦናችን ንስሐ ልብን አሳድርብን። 100ውን፣ 60ውን፣ 30ውን ፍሬ አፍርተን በመንግስት እንድንበቃ እንድትረዳ። አምላካችን እግዚአብሔር ሆይ፣ ሰዓተ ሌሊቱን ባርከህ ቀድሰህ በሰላም በሕይወት አሳድረን። ሀገራችን ኢትዮጵያን ሕዝቦቿንም በሰላም በፍቅር በአንድነት ጠብቅልን። ሀገር አሜሪካንን በጽኑ ስልጣን በፍቅር በአንድነት ጠብቅልን። የታመሙትን ፈውስልን። ያረፉትን ነፍሳቸውን ማርልን፣ መንግስተ ሰማያት አውርስልን። በጸሎት አስቡን ብለው በየቦታ ያሉትን በመከራ በጭንቀት ያሉትን ሁሉ በቸርነት እንድታስብልን እንለምንሃለን፣ እንማጽናለን። ለጻድቁ አባታችን ከአቡነ ተክለ ሃይማኖትም ረድኤት በረከታቸውን በሁላችን ላይ አሳድርብን። በጻድቁ ጸሎት ቃል ኪዳን ሁላችንንም ጠብቀን ቸርነትን ስራ እንድትሰራልን እንለምንሃለን፣ እንማጽናለን። እንዲህም እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት
መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን
ፍቱሐነ ወንጹሐነ ወኃጢአተ ረስየኒ ወረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12።
እግዚኦ መሐረነ ክርስቶስ።
እግዝእትነ ማርያም መሐረነ ክርስቶስ።
እንደ እግዝእትነ ማርያም መሐረነ ክርስቶስ።
ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር የተሰራውን ማእሰረ ኃጢአት እግዚአብሔር ይፍታ።